ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ እንዴት Window 11 download አድርገን እንዲሁም bootable የሆነ flash ላይ እንዴት መጫን እንዳለብን አሳያችኋለሁ ማለት ነው። በመጀመሪያ ምን ምን ያስፈልገናል ማለት ነው? Flash ኣችን 8 GB መሆን አለበት minimum ማለት ነው። Minimum 8 GB እና ከዛ በላይ መሆን አለበት። ከዛም Window 11 download እናድርግና ወደ browser ኣችን እንሄዳለን። እዚህ ጋር download Window 11 ብላችሁ መጻፍ ትችላላችሁ። ይመጣላችኋል። እዚህ ጋር አለላችሁ ማለት ነው። So በዚህ መልኩ search እናደርጋለን ማለት ነው። ከዛም እዚህ ጋር download የምናደርግበት site የ Microsoft መሆኑን check አድርጉ። More ሌሎች የተሳሳቱ site ኦች any virus ሊኖሩ ይችላል። ስለዚህ ከ Microsoft directly የራሱ free የሆነ Window 11 እናወርዳለን ማለት ነው። እኛውን አንድ ጊዜ click እናደርጋታለን። ከዛም በዚህ መልኩ ይመጣልናል ማለት ነው። በዚህ መልኩ ከመጣልን በኋላ በሶስት አይነት መንገድ Window 11 ን download ማድረግ እንችላለን ማለት ነው። የመጀመሪያው Window 11 Installation Assistant በሚለው ይህችኛዋ download እንትናለች። ይሄ ምንድነው most recommended የሚደረገው እና የሚመከረው ወይ ይሄኛው አለ። አሁን የምትጠቀሙት Window 10 ቢሆን እና direct ለዛው PC ላይ እንዳላችሁ ወደ Window 11 upgrade ማድረግ ብትፈልጉ ምንም ሌላ external USB flash ወይም ሌላ material ሳትጠቀሙ directly ከ Window 10 ወደ 11 ማለት ነው install ማድረግ ከፈልጉ ይሄኛውን ይጠቀማላችሁ ማለት ነው። ሌላኛው Window 11 installation media ተጠቅመን ልክ እንዳልነው bootable USB flash ተጠቅመን install ለማድረግ automatically boot ለማድረግ ያን drive ከፈለግን ይሄን እንጠቀማለን ማለት ነው። Manual ደግሞ download አድርገን with manual ወይ boot አድርገን Rufus በመጠቀም ሊሆን ይችላል ያን flash boot የምናደርገው። በዚህ አይነት መንገድ ከሆነ ይህን ሶስተኛውን እንጠቀማለን ማለት ነው። So እኔ የማሳያችሁ ዛሬ using Window 11 installation media በሚለው ነው ማለት ነው። So ይችኛውን አንድ ጊዜ click እናደርጋታለን። Download ስንለው በዚህ መልኩ download እያደረገልን ነው ማለት ነው። So በዚህ መልኩ download አድርጎ ከጨረስልን በኋላ እንክፈተውና ይሄኛውን download ያደረግነውን እንከፍተዋለን። So በዚህ መልኩ ይመጣል ማለት ነው። ስለዚህ እነዚህ applicant notice and license term ኡን accept እንለዋለን ማለት ነው። እዚህ ጋር accept button አለች። Accept ካልነው በኋላ ትንሽ እንጠብቀው። So እዚህ በዚህ መልኩ ይመጣልና select language edition የሚለው እዚህ ጋር default ነው። Language English ነው። Edition ኑ Window 11 ነው አሁን download ያደረግነው ማለት ነው። ከዛም next እንለዋለን። Next ስንለው እዚህ ጋር choose which media to use ይለናል። So USB flash drive እኛ የምንጠቀመው flash ነው። ስለዚህ የመጀመሪያው select እንደሆነ ነው የሚሆነው ማለት ነው። እዚህ ጋር እንዳልኳችሁ at least 8 GB storage ያለው flash ያስፈልገናል ማለት ነው። ከታች next እንለዋለን። Next ስንለው እዚህ ሪሙቬብል ድራይቭ ብሎ የ flash ን ስም ያመጣልና ማለት ነው። እዚህ ጋር already flash ስለሰካው ነው። ለምሳሌ ልንቀለውና ላሳያችሁ። ይሄ ዊ ካንት ፋይንድ ዩኤስቢ ፍላሽ ድራይቭ ይላል ማለት ነው። So ልሰካው መልሼ refresh ላድርገውና በዚህ መልኩ ይመጣልና ማለት ነው። So next እንላለን። ከዛም downloading Window 11 ይላል ማለት ነው። So አሁን flash ኣችን ላይ ነው ማለት ነው እየጫን ያለ ነው። Window 11 bootable ያደርገዋል። So ይሄኛው progress ኡን እንጠብቃለን ማለት ነው።
ስለዚህ በዚህ መልኩ boot አድርጎ ጨርሷል ማለት ነው። እዚህ ጋር እንደምታዩት ይችኛዋን ምልክቷን ታያታላችሁ ማለት ነው። Bootable flash የሆነውን ልክ እንደዚህ ትሆናለች። Boot አድርገን ከጨረስን በኋላ መጀመሪያ ላይ download ስናደርግ እዚህ ጋር download ያደረግን ያለ አይደለ? ይቺ ምልክት እንደምታዩት ልክ እንደዚች flash ኣችንም ወደዚያ ይቀይራል ማለት ነው። ከአሁን በኋላ flash ኣችን bootable flash ነው። ማንኛውም ኮምፒውተር ላይ Window 11 በዚህ አማካኝነት ወስደን መጫን እንችላለን ማለት ነው። በቀጣይ ቪዲዮ እንዴት Window 11 መጫን እንደምንችል አሳያችኋለሁኝ። Thank you.